መሰለሽ።
Ibrahim, how you doing?
What's up?
I'm good. I'm good. ደህና ነህ?
What Telegram?
Say what?
What's up? What Telegram?
አይሻልህም? Instagram. አይሻልህም? Instagram. Tell me.
እንዴት ነሽ? ደህና ነሽ ወይ?
No. አለሁልህ ኢብራሂም።
ኧረ እባክሽ እባክሽ በአግባቡ ተቀመጭ። እንደው እንዴ!
እንዴት ልቀመጥ? እሺ።
ኧረ ቢያንስ እግርሽን ሸፍኝልን።
እናንተ ቢዙ ኧረ እባክህ።
ቁም ነገር ኧረ እንደው
ኢብራሂም፣ እኔ ለውጣ ነው። እሺ።
ኧረ ስርዓት
እንዳታረጊብኝ ስላልከኝ ነው። I swear to God decline እንዳታረጊብኝ ስላልከኝ ነው። የምር እንደዛ ቃል አስገብተኸኝማ ማይሆነው።
ምን እያደረግሽ እስቲ ልብ አለሽ አውጪ።
እውነት ለውጣ ነው። ኧረ እኔ ልብ አለኝ እንዴ? ተው እንጂ ላሳይክ ልቤ።
አይ።
እሺ ላሳይክ።
ኧረ እውነትም ውጪ አንሻት።
የምር ቃል ሰጥቶብኝ እኔ ቃል I'm not breaking my word።
ኧረ
ለዛ ነው ታውቃለህ።
No፣ በቃ እሺ ውጪ በቃ ብትወጪ ይሻለኛል። ብትወጪ ይሻላል። አንቺ ለማስቀደም ነው የመጣሽው እንጂ ለማውራት No, you're not my type። ሂጂ በቃ። ቻው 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 ቻው።
ትተኛለህ። ለማንኛውም ኢብራሂም፣ take your time እሺ።
Okay, be humble። እሺ ቻው፣ be humble። ምንድን ነው? ሴት ነው ወንድ ነው? መጀመሪያ ዳኒ፣ የትኛዋ ፍቅር ነው ደግሞ እንዲያደርገ? አፍቅረ ነው? በቅንድብ ነው ያፈቀርካት? በአይን ነው? በምንድን ነው? ግን እኮ ቅንድበ መላጣ ከሆነች እኮ የእግዚአብሔር ጉባኤ አትገባም። ታውቃለህ? ይሄንን ዳኒ ሰምተህ ታውቃለህ? ላሳየህ። እንደውም ይሄን ጥቅስ ጋብዛት ካስቀየመች ማለት ነው። ቆይ አንቺ እንኳን እኔ ጋር እግዚአብሔር ጋር አትገቢም በላት። ቆይ መጽሐፍ ቅዱስ ልክፈት አንዴ። እንኳን እኔ ልብ ውስጥ ይቅርና የእግዚአብሔር ልብ ውስጥ ማገቢም በላት። መጽሐፍ ቅዱስ 81 አሐዱ፣ ከዛ ዘሌዋውያን 21 ላይ ቁጥር 16 ላይ እንዲህ ይላል። ይኸው ከ16 ጀምሮ፣ እግዚአብሔርም ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከወገንህ በትውልዳቸው ነውር ያለበት፣ ልክ እንደ ቀድሟ ልጅ ማለት ነው። ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ አለ። ንጹሕ ያልሆነ ሰው ሁሉ አይቅረብ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ አፍንጫ ደፍጣጣ ከሆነች ተበላች። ጆሮ ቆራጣ ምናምን ችግር ነው። እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ጉብጠት አለባት። ድንክ ድንክ ነች። እንዲህ ብለህ ነው የምታያት። አይነ መጭማጫ ቻይናዊ ከሆነች ተበላ በቃ። ከዛ ቅንድበ መላጣ፣ ከዛ እከካም ቋቁቻም እንደገና። እኔ ግን ሴት ነሽ ወንድ ነው? ቆይ ይቺ ልጅ ግን እጇ ራስ ወላሂ የሴት እጅ ነው። ሴት ነሽ አንቺማ። ከዛ እሺ ወይም ደግሞ አባላዘሩ ፍሬ አንድ የሆነ ይላል። እንዲህ አይነት እንደሆነ እኔ አላውቅም። አባላዘር ወላሂ ሴት እንደሆንሽ በእጅሽ ነው ያወቅኩት። Anyways ነውረኛ ሁሉ አይቅረብ አለ። የአባላዘሩ ፍሬ የተቆረጠ ምናምን ወዴት? እነዚህ ሁሉ እግዚአብሔር ዘንድ አይገቡም። የዳኒ አፍቃሪ አሁን ዳኒ ድንክ ከሆነ አታስቢው፣ አይገባም። በቃ ወደዛ ሂድ በይው። እንደውም እንዴት ያለሽ?
ምንድን ነው ይሄ ነገር? መጽሐፍ ቅዱስ ነው ምንድን ነው?
እና ታዲያ መጽሐፍ ቅዱስ ነው እንጂ ያመሻል እንዴ? ዘሌዋውያን ነው። እውር ምናምን አንካሳ። እኔ ከሁሉም የሚያሳቀኝ ቅንድበ መላጣ ነው። ቅንድበ መላጣ ከሆነ ጭራሽ አይገባም። ሌላ ደግሞ ቆይ ላስደምምሽ፣ አንድ ደግሞ አለ። ቅንድብ አንቺ የቅንድብ ሲገርምሽ ዘዳግም 23 ላይ እንዲህ ይላል። አንቺ የቅንድብ ነው አይገርምሽ? እስቲ አንብቢልኝ፣ ጸጋው ይበዛልሽ።
እኔ አልችልም፣ እኔ አልችልም።
አማርኛ አታነቢማ?
ነገር አላነብም።
አረ አማርኛ ራሱ መቼ አንብበሽ ታውቂያለሽ አንቺ?
አማርኛ ማለት ነው። አረ በእናትህ ተው አንተ ልጅ እንዳታስቀጽፈኝ። አካውንቴ ተዘግቶ በቅርብ ነው የተከፈተው።
አረ እኔ ጋር ስትመጪ famous ትሆኛለሽ፣ አታስቢውን። እስቲ ሂዱ አንዴ፣ እኔ ጋር ያላችሁ ልጆች አንዴ ሂዱና እስቲ gift ምናምን ስጧት እስቲ። እንትን የተዘጋ account ነው። እሺ እኔ ጋር አሁን 515 ሰው አለ እና ይመጣል።
ምን እያልካቸው?
የዳኒን ፍቅረኛ እየሰበኳት ነው እና ያጽናናዋት ነው። ዳሽ ቀቁ ለሉሊላ ወው የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ አለ። አዎ ወደዛ ማየት ይሻልሻል።
ጌታዬ።
እኔ ምንም አላውቅም። እግዚአብሔር።
ከዛ ዲቃላ ደግሞ ወደ እግዚአብሔር ጉባኤ ይግባል። ዲቃላ።
ኧረ አንተ ልጅ በእመቤቴ
እንዴ! ከዛ እስከ መቼ እንደሆነ ታውቂያለሽ? እስከ 10 ትውልድ አይግባል። Follow አድርጊኝ። እውነት ብዙ ነገር ትማሪያለሽ ከኔ፣ ቁም ነገር follow አድርጊኝ። እየሰማሽ ነው? ግን የዳኒ ፍቅረኛ ግን አሁን ዲቃላ ምን አጠፋ?
እኔ ምን አውቃለሁ? ማን የጻፈው? እኔ የጻፈውን ጠይቅ። እኔ አላውቅም።
ዘዳግም 23 ነው። ዘዳግም 23 መጽሐፍ ቅዱስ ነው። ቆይሽ ደግሞ አንድ ደግሞ ፈታ እንበልሽ። መሀሌ
መጽሐፍ ቅዱስ ፈታ የምትለው እኔ ምንም አላውቅም።
እና ታዲያ እስቲ አንቺን ፈታ ካላደረገሽ እናየዋለን። ከእግሯ ጀምሮ እስከ ምኗ እስከምን እንደሚናገር ይሽ ልጅቷን አሁን ለምሳሌ በዚህ መልክ እንዲጀነጅንሽ ማድረግም ትችላለሽ። ባልሽ አንቺ የመኮንን ልጅ ሆይ አንገቶች እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር አስበሽዋል? Boyfriend ሽ ሆድሽ እንደ ስንዴ ክምር ነው ሲልሽ በአበባም እንደታጠረ ነው። ሁለቱ ጠጡ እሺ ቶችሽ እሺ እንደ ሁለት መንታ እንደ ሚዳቆ ግልገል ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው አለ። አይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እንደሚወዝ ኩሬዎች ናቸው። አንገትሽ፣ ራስሽ፣ ፀጉርሽ ይህንን ተባብለው ከዛ ደግሞ ምን አሉ መሰለሽ? ይሄኛውን ያው ጆሮ የለሽም እሺ፣ አልሰማሽም፣ አላየሽም።
እኔ አይ መጀመሪያም የለኝም ችግር።
አዎ እኔ ተኝቻለሁ አለ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱ ደጁን ይመታል። ለብሰዋለሁ፣ እግሬን ታጠብኩ፣ እንዴት አሳድፈዋለሁ? አዎ ግንብ ግንቡን እዩ፣ አንቺ አላየሽም። ለውዴ ከፍትለት ዘንድ ተነሳሁ አለች። እጁን በቀዳዳ ሰደደ። እንዴ የታላ እጁን በቀዳዳ ሰደደ። ወዴት ነው የሰደደው? በር ቀሚስ ወልቆ። ከዛ አንጀቴም ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳው፣ እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ። ፈሳሾች አሉ። ከዛ ጣቶቼም ፈሳሹን ከርቤ አንጠባጠቡ እልሻለሁ። ተረቴ መልሱ። እንዴ ምንድን ነው ይሄ የሚሰራው እዚህ ላይ ግን እ ምን እሺ ነው?
እኔ ልታስከጽፈኝ ነው አንተ ልጅ ዛሬ።
እንዴ ምን እሺ ነው? ግራ ገባኝ እኮ ማለት ይሄ መጽሐፍ ቅዱስ ነው ቀሚሴ ነው አለ እኮ እንዲህ ያለ ያደርግ ነበር። አሁን ሰለሞን ማለት ነው። ቆይ አንዴ ላሳይሽ። ይሄን መጽሐፍ ይዞ እኔ ተኝቻለሁ ውዴ ደጁን ይመታ እንትን ይመታል፣ ቀሚሴን አወለቅኩ እግዚአብሔር እንዲህ እያለ ይሰብክበት ነበር ይሄ መጽሐፍ እውነት።
ይሄ ማለት ካነጋገረ ከስልኩ ጋር ነው የተወዛወዝኩት። አሁን ወረወረው ብዬ።
አስበሽዋል? እንደዚህ ሲይዞ ማለት ነው። ከርቤን አፈሰሱ፣ እጁን በቀዳዳ ሰደደ። የሚገርማችሁ እንዲህ እያለ ይሰብክበት ነበር የእውነት። ይሄ በጣም አነጋጋሪ ነገር ነውና እኔ ቆይ ደግሞ አንድ ነገር ላሳይሽ። ቆይ መጀመሪያ ጥያቄ ልጠይቅሽ።
ኧረ እኔ ከሱ ጋር እንዳትጠይቀኝ፣ እኔ አልፈልግም።
አይደለም አይደለም አይደለም፣ ይሄ personal ጥያቄ ነው የምጠይቅሽ። Personal አንድ አሁን ዳኒ አንቺን ሊያገባ ቢፈልግ እና ጥሎሽ ምን ቢሰጥሽ ደስ ይልሻል?
ይጥላል እንዴ በዚህ ጊዜ?
ምን አውቃለሁ። አይ እስቲ አንቺ በደስ ያለሽን እስቲ ያው መኪናም ሊሰጥሽ ይችላል፣ ወርቅም አይደለ ብዙ ነገር አለ። እሺ አይስጥሽ፣ እኔ ምን አገባኝ። ግን ብቻ እንደዚህ አይነት ነገሮችን ሊሰጥሽ ይችላል አይደለ? ጥሩ። እስቲ ደግሞ ምን ሊሰጥ ይችላል? እስቲ የመሳቅ ዘመን
ግን የምር መጽሐፍ ቅዱስ ነው።
አዎ እንዴ ምን ሆነሽ ነው? ያው መጽሐፈ ሳሙኤል ላይ ነው። እሺ ደግሞ ሁለተኛ አንደኛ ሳሙኤል
መጽሐፍ ነው። ቆይ ማለት የኦርቶዶክስ ምናምን
ትክክለኛ መጽሐፍ ቅዱስ ነው። ሁሉም ላይ አለ። የኦርቶዶክሱም ላይ የፕሮቴስታንቱም ላይ ሁሉም ላይ ያለ ነው። አንዱም ላይ የሌለ አይደለም። ሁሉም ላይ አለ። አዳምጪኝ እስቲ። አሁን ምን አለ መሰለሽ ሳሙኤልም ሳኦልም ማለት ነው ታሪክ ነው ይሄ። እና ሳኦል ሜልኮል የምትባል ልጅ አለችው እና ዳዊት እሷን እንዲያገባ ፈልጎ እሷን ማግባት ከፈለክ የሆነ ነገር ጥሎሽ መስጠት አለብህ ያለው ምን እንደሆነ ታውቂያለሽ? ሳኦልም ዳዊትን በፍልስጤማውያን እጅ ይሰጠው ዘንድ አስቦ የንጉሱን ጠላቶች ይበቀል ዘንድ ከመቶ መቶ መቶ ማለት ነው 100 ሰዎች ፍልስጤማውያን ምንድን ነው የሚለው? ይሄ አይንሽ አይሰራም በእርግጠኝነት ይህንን ስታይ ሸለፈት አለ የወንድ ልጅ ብልት ማለት ነው። ከዛ በቀር ንጉሱ ማጫን አይሻም አለ። ማጫ ይህንን ነው የምፈልገው። 100 ሰው ትገላለህ፣ ከዛ በኋላ ወንዶቹን ትቆራርጣለህ፣ ማለትም ያው ያን ነገር ማለት ነው። ቆርጠ አንድ በአንድ ቆጥረህ 100ውን ታመጣልኛለህ አለው። ከዛ እድርልሃለሁ አለው። ከዛ ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ። ዳዊትም ለንጉሱ አማች ይሆን ዘንድ አለ፣ ልብ አድርጊ፣ አማች ይሆን ዘንድ ሰለባቸውን የሰለበውን ማለት ነው። ስልብ ሲባል ታውቂያለሽ አንተ? ስልብ ማለት ታውቂያለሽ ምን እንደሆነ? Brother የሌለው ማለት ነው። እና ከዛ አምጥቶ በቁጥራቸው ልክ ማለት ነው፣ በቁጥራቸው ልክ ለንጉሱ ሰጠው። በቁጥር እንደዚህ አንድ አሰቢ በእጅ ሲቀባበሉ ሁለት እንካ ሶስት አራት ምናልባት መሀል ላይ ከተሳሳተ እንኳን እስቲ አንጣ መልሰው እንደገና እንቁጠረው ሲያጨመላልቁት ማለት ነው። ኧረ ቢስሚላ አስበሽዋል። እና imagine አድርጊው እንግዲህ ሲቆጥሩ ማለት ነው። ከዛ በኋላ በማዳበሪያ ይሁን የተሸከመው በምን እንደ ተሸክሞት እንደመጣ እኔ እሱ ይወቀው። ያን ሁሉ የ100 ሰው ሸለፈት ማለት ነው። ከዛ በኋላ ከዛ ሳሙኤልም ልጁ ሜልኮልን ዳረለት አለ። በዚህ ምክንያት ዳዊት እኮ ነብይ ነው። ልብ አድርጊ። ነብይን የሚያክል የአንድ ሰው የራሱን ስሜት ለማርካት ሲል የ100 ሰዎችን ስሜት ገሎ imagine አድርጊ እንግዲህ። ከዛ ሰውየው ምን ሊያደርገው ነው? ጠብሶ ሊበላው ነው የተቀበለው? ምን እንደሚያደርገው እንዴ? እኔ ምን አውቃለሁ ታዲያ ለምንድን ነው የተቀበለው እንዴ? አዎ እንደዛ ነው እንጂ። እሺ ደግሞ ቆይ ደግሞ ሌላ ላሳይሽ። እዚህ ጋር የዳዊት ጉዳይ አያልቅም እና Bible ላይ ዳዊት መጽሐፈ ሳሙኤል ላይ ምን አደረገ መሰለሽ? እንዲህ የሆነ ሰገነት ላይ ቆሞ ከዛ አንዲት ሴት እንዲህ ገላዋን ስትታጠብ ያያታል እና የሌለ ይከየፍባታል ማለት ነው። አሁን ያው ልክ አንቺ ላይ እንደሚከየፉ ሰዎች አሉ እነ ዳኒ ምናምን። ከዛ ተከየፈባትና ከዛ ጠራ ትልሻለሁ። ከዛ እንግዲህ እንዲህም ሆነ ወደ ማታ ጊዜ ዳዊትም ከምንጣፉ ተነሳ፣ በንጉሱ ቤት ሰገነት ላይ ተመላለሰ። በሰገነቱም አንዲት ሴት ስትታጠብ አያት፣ ራቁቷን ማለት ነው። ሴቲቱም መልከ መልካም ነበረችና ዳዊትም ልኮ ሴቲቱን ጠየቀ። አንድ ሰውም ይህች የኤልያብ ልጅ የኬጢያዊ የኦርዮ ሚስት ቤርሳቤህ አይደለችም እንዲህ አላቸው። ምን አገባኝ ታዲያ እኔ ብትሆንስ አለ። አምጧት። ዳዊትም መልእክተኛ ልኮ አስመጣት በግድ የሰው ሚስት ምናምን የለም። ወደ እርሷም ገባ፣ ወደ እሱም ገባች። የወር አበባ ላይ ስላልነበረች ከእሷም ጋር ተኛ በግድ። ከዛ ወደ ቤቷም ተመለሰች። ሴቲቱም አረገዘች። ባል አላት፣ ልብ አድርጊ፣ አረገዘች። ወደ ዳዊትም አርግዣለሁ ብላ መጣች። አሁን ዳዊት በቃ የሌለን የከበደው በቃ አርግዣለሁ ብላ ስትመጣ ባልየው እንግዲህ ባልየው ጦር ሜዳ ነው ያለው። ከዛ አንድ ነገር ትእዛዝ፣ ቀጭን ትእዛዝ አስተላለፈ። ምን አደረገ መሰለሽ? በነጋም ጊዜ ዳዊት ለኢዮአብ ደብዳቤ ጻፈ። ኢዮአብ ማለት ጀነራል ነው። እሺ፣ በኦሪዮም እጅ ላከው አለ። ኦሪዮ ማለት የቤርሳቤህ ሚስት ያቺ ያረገዘችዋ ባል ማለት ነው። ምን እንደሚያደርገው ይህ ደብዳቤው የሰጠው ምንድን ነው? በውስጡ ላይ ራሱ ነው የያዘው ደብዳቤው በእጁ ማለት ነው። ኦሪዮን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት አለ። ራሱ ሊያስገድለው ነው በራሱ ደብዳቤ። ማን ነው ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ አለ። ከዛ ኢዮአብም ከከተማይቱ ምናምን በቃ አስገደሉት ማለት ነው። ሞተ ሰውዬ። አሁን እግዚአብሔር ምን ይፈርዳል ነው። በደንብ ይህን አሁን በደንብ አዳምጪ። ምን አለው መሰለሽ እግዚአብሔር የጌታህን ቤት ሰጠውህ አለው ለዳዊት። የጌታንም ሚስቶች በብብትህ ጣልኩልህ። ሚስቶችን እግዚአብሔር ሚስቶችን ሰጥቶታል።
ከዛ የእስራኤልና የይሁዳን ቤት ሰጠሁ። ይህም አንሶህ ቢሆን ኖሮ፣ ሚስትህም የትኛውም አንሶ ቢሆን ኖሮ ጨምርልህ ነበረ። ለምንድን ነው ይህንን ያረከው አለው። እውነትም ነውር ነው አይደለ? እንደዚህ ማድረግ፣ የሰው ሚስት መድፈር አይደለ እንዴ? እግዚአብሔር ታዲያ እስቲ አሁን አንቺ አንድ ጥያቄ ልጠይቅሽ። አንቺ የሆነ ባል ምናምን ካለሽ በአንቺ ላይ ባልሽ ቢማግጥ፣ ባልሽ በአንቺ ላይ ቢማግጥ ትጎጃለሽ እኮ፣ of course ላትጎጂ ነው፣ በደንብ ትጎጃለሽ አይደል? Feel ታደርጊያለሽ። ይህንን feel ያደረግሽውን አንቺን ሊክስሽ ነው የሚገባው ወይስ አንቺን አደባባይ ላይ አውጥቶ እግዚአብሔር ሊያስደፍርሽ ነው የሚገባው? አዎ፣ ያው እግዚአብሔር ምን እንዳደረገ ተመልከች። እግዚአብሔርም እንዲህ ይላል አለ፣ እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችህንም በዓይንህ ፊት እወስዳለሁ አለ። ሚስቶቹን ከዛስ ለዘመድም እሰጣቸዋለሁ አለ። በዚህም ፀሐይ ዓይን ፊት ከሚስቶችህ ጋር ይተኛሉ፣ አደባባይ ላይ ማለት ነው። በፀሐይ ፊት አደባባይ ላይ። ለምን? አንተ ይሄንን በስውር አድርገኸዋልና እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርገዋለሁ። አደባባይ ላይ አንተ በድብቅ ያደረግከውን እኔ በአደባባይ አደርገዋለሁ አለ። ሚስቶቹ ምን አጠፉ? ሲስቱ ምን እሺ እኮ ምንም አላጠፉም። ያጠፋው ዳዊት ነው። እግዚአብሔር ፍርደ ገምድል ነው እንዴ? እንደዚህ አይነት ፍርድ ይፈርዳል እግዚአብሔር? ይሄ በጣም ከባድ ነው በእውነቱ። አንቺ ፍቅር ፍቅር ትያለሽ፣ እዚህ ሌላ ታሪክ ውስጥ ነው ያለው ህዝቡ። እና እሺ ደግሞ አንድ ነገር ላሳይሽ። አንቺ ቸልቴ ቸልቴ ትያለሽ፣ እዚህ ህዝቡ ያልቃል። አንደኛ ሳሙኤል ምዕራፍ 15 ላይ እግዚአብሔር ምን እንዳደረገ ተመልከች። አሁን ስለ ፍትህ እየጠየኩሽ ነው። እሺ ምን አለ መሰለሽ? የሰራዊት ጌታ እግዚአብሔር እንዲህ ይላል አለ፣ እስራኤል ከግብፅ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። ይበቀላል። ከ400 ዓመት በፊት የነበረውን አባቶች የሰሩትን ስራ ልጆች ላይ ከ400 ዓመት በኋላ ነው የሚበቀለው። ምን አረገ? አሁንም ሄደ አማሌቅን ምታ አለ። እግዚአብሔር እንዲህ ያደርጋል ብዬ እኔ አልገምትም። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለ። እውነት እግዚአብሔር እንደዚህ ያዛል ብለሽ ታስቢያለሽ? ሕፃናትን ያስገድላል? በቀለኛ አምላክ ነው እግዚአብሔር። Game ላጫውትሽ? ቆይ game እየተጫወትን እናውራ። እሺ
እንዴ?
አንቺ ጋር ይመጡልሻል። እኔ እሷ እንድታሸንፍ ካላረጋችሁ ማለት ነው game ኡን አቆመዋለሁ። እሺ guys፣ ቁም ነገር እሷ እንድታሸንፍ አድርጓት እና እኔ እንዳሸንፍ አታርጉ። እሺ። ስለዚህ አስቢ፣ ቁም ነገር እንዴት ሊሆን ይችላል? እግዚአብሔር ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደሉ ይላል ብለሽ ታስቢያለሽ? እና እንግዲህ እኔ በጣም ከባድ ነው። ከዛ በኋላ አትማራቸው ብሏል ነው። እሺ እግዚአብሔር ይጸጸታል ሲስታ?
አይ ግን ይሄ
አይ ግን ይሄ ነገር ልክ ነው።
አዎ እንዴ ያው Bible ልክማ አይደለም፣ ግን Bible ነው። ልክማ አይደለም። Follow አድርጊኝ። በነገራችን ላይ አወራሻለሁ እና hi በይኝ እሺ፣ በውስጥ በኋላ ላይ እንዳትረሽ። እና አስቢው፣ imagine አድርጊ፣ አምላክ አትማራቸው ብሎት ነበረ። ከዛ በኋላ ይጸጸታል ብለሽ ታምኛለሽ? መጀመሪያ አምላክ ጸጸት ምናምን ያጠቃዋል። ከዛ በኋላ ምን አለሽ መሰለሽ? ነገር ግን ሳኦልና ሕዝቡም ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው። ምክንያቱም እንዴት ያለ ምክንያት አይገደልም። እግዚአብሔር ግደሉ አትማሯቸው ብሎ ነበር። እነሱ ግን ራሩላቸው። ምክንያቱም ፍትህ አይደለም። ፈጽመውም ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉ። እግዚአብሔር ግን እንዲህ አለ። ከዛ በኋላ ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አለ? ተጸጸትኩ ተጸጸትኩ አለ እግዚአብሔር። እግዚአብሔር ይጸጸታል?
ፍጹም።
እንዴት ነው ታዲያ?
ይሄ ነገር
በጣም
ይሄ ነገር ልክ አይደለም ይባላል።
ልክ ነው፣ ወላሂ ልክ ነው።
እንዴት?
እንዴት?
ይኸው Bible ነው እኮ፣ እንትኑ ትክክል አይደለም፣ ጽሁፉ እንዳለ ትክክል አይደለም፣ ግን Bible ኡ Bible ነው። በቃ ግሪኩም ላይ ያለው ይሄ ነው፣ ዕብራይስጡም ላይ ያለው ይሄ ነው። ሁሉም ይሄ ራሱ ነው። በጣም ከባድ ነው። አምላክ እንደዚህ አይነት ባህሪ የለውም። እንዲህ አይነት የመጸጸት ባህሪም የለውም። ግደሉም አይልም። እንዲህ አረዱ ምናምን አይልም። እንደዚህ ህፃናት ምን አረጉ ህፃናት? በነገራችን ላይ ቆይ ላሳይሽ። እንደውም አንድ ይሄንን ካልሽኝ አይቀርማ።
ፈጣሪ እኮ ማሪ ነው አባቱ።
እኮ እኔ እሱን አይደል እንዴ የምልሽ? እኔ እኮ ስለገረመኝ እኮ ነው እያሳየሁሽ ያለሁት። ሲስቱ እናቱ ይኸውልሽ ምን አለ መሰለሽ፣ ህፃናትሽን ይዞ በአለት ላይ የሚፈጠፍጣቸው እየተመሰገነ ነው አለ። ትቀበያለሽ? አሁን
አልቀበለውም።
አምላክ እንደዚህ ያደርጋል? እንኳን አምላክ ይቅርና እናት እንዲህ ታደርጋለች። እናት ይቅርና ጠላት እንኳን ልጆችን እንዲህ ያደርጋል። ምናልባት እስራኤል ታደርጋለች። አዎ፣ ግን አሁን እንደዚህ ያደርጋል። ስለዚህ በጣም ከባድ ነው። እኔ ግን ብትጽፊ ጥሩ ነበር እስካሁን የሰጠውሽን ነገር ግን በውስጥ እናወራለን፣ ችግር የለውም። እሺ እንዳትረሺ ግን እሺ። እሺ ደግሞ ሌላ ላሳየሽ። ምን ላሳየሽ መሰለሽ? መጽሐፈ መክብብ የታለ? መጽሐፈ መክብብ፣ መጽሐፈ መክብብ ላይ አንድ ነገር አለ፣ አንድ ነገር አለ። የታለ መክብብ? ደረረረን ደረን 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 ደረረን። ቆይ እንደውም መክብብ ምናምን ትቼ እንዲህ ላድርግ። እንደውም ኢየሱስ አምላክ አለው። ማን ብዬ ልጥራሽ? Please ስምሽን ዳኒ ብዬ መጥራት ከበደኝ።
ዳኒላ ነው ስሙ።
ዳኒላ።
Yeah.
እሺ ዳኒላ፣ ኢየሱስ አምላክ አለው ብለሽ ታምኛለሽ?
ማለት
እኮ እኔም እኮ ግራ የገባኝ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ?
ኢየሱስ።
ኢየሱስ አምላክ አለው?
አይ ይሄ ነገር ልክ አይደለም ማለት ነው።
ልክ ነው ወላሂ እያልኩሽ እንዴ! ምን ሆና ነው ዳኒላ? ውስጥ የማያረቡች ኢየሱስ አምላክ አለው ይላል። ያው ኢየሱስ አምላክ አለው። እሺ ሌላ ደግሞ ልስጥሽ ተመሳሳይ አሁንም ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3። እሺ የርህራሄ አባት የመጽናናት ሁሉ አምላክ፣ አንዱ አምላክ ማለት ነው የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። አምላክ፣ የኢየሱስ አምላክ። አሁንም ሌላም ልድገምልሽ፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 17። እናንተ comment ኦች attention አትስረቁት። እሺ አትስረቁት። በቃ ሂዱ፣ የፈለጋችሁ ሰዎች ሂዱ እዛ። እኔን እንትን አትበሉኝ። መውታቸው። እሺ በቃ ብርቄ ብሎ የሚጽፍ ሰው እንዳለ mute አድርጋቸው። እኔ ምን አገባኝ ስለሱ። አሁን በዚህ ሰዓት እኔ assignment ሰጥቻታለሁ። Assignment ቷን ትስራ በቃ። እሺ ምን አለ? ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት። ነገር ግን ወደ ወንድሞቼ ሄዳችሁ አምላኬ አምላካችሁ አለ አድርጋለሁ ብለሽ ንገሪያቸው። አምላኬ የሚለው ማን ነው? ኢየሱስ። አምላካችሁ የሚለው ኢየሱስ። የኢየሱስ አምላክ የነሱ አምላክ ነው። አይገርምሽ? ኢየሱስ አምላክ አለው። ስንት አምላክ ነው ያለው ዳኒላ?
አንድ ነው።
አንድ ነው።
የአንዱ አምላክ የኢየሱስም አምላክ ነው አይደለ?
አዎ።
So ኢየሱስ ምንድን ነው ካልሽኝ ደግሞ ማንነቱን ላሳይሽ። ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ ላሳይሽ። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእሱ በኩል ባደረገው ታምራትና በድንቆችም በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ አምላክ ነበር ይላል ወይስ ምንድን ነው የሚለው? ሰው ነበረ። አየሽ፣ ምን ነበረ ኢየሱስ? ሰው። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። ኢየሱስ ምንድን ነው? ሰው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ ይላል፣ አንድ እግዚአብሔር አለና። ስንት እግዚአብሔር? አንድ እግዚአብሔር ብቻ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እሱም ሰው ክርስቶስ ነው። ኢየሱስ አየሽ፣ ሰው ነው ኢየሱስ። ስንት አምላክ አለ? አንድ አምላክ።
ለዛ ነው ኢየሱስ እኮ ሲናገር እኔ አምላክ እንዳትሉኝ ሁላ ብሎ ይናገራል። ምን አለ መሰለሽ? ማርቆስ ወንጌል ምዕራፍ 10 ላይ ኢየሱስም ማለት እሱም በመንገድ ሲወጣ፣ ኢየሱስ ሲወጣ ማለት ነው። ይህን ጥቅስ በደንብ አዳምጪኝ። በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ተንበረከከና ቸር መምህር ሆይ አለ። ቸር መምህር ሆይ፣ የጠራው ቸር መምህር ሆይ፣ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀው። ከዛ ኢየሱስ ምን አለ? ኢየሱስም ቀጥታ መልሶ መመለስ ሲገባው ስለምን ቸር ትለኛለህ አለ። ቸር ብሎ ስለጠራው ማስተካከያ ነው የሰጠው። መጀመሪያ ማን ነው ቸር ታዲያ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ኢየሱስ እኔ ቸር አይደለሁም፣ ቸሩ ማን ነው አለ ዳንኤል።
እኔ
እንደዚህ አይነት ነገር በቃ ያመኛል።
እና ታዲያ እውነታን እኮ ማየት አለብሽ። Face the truth የሚባል ነገር
ሳይሆን ይሄ ነገር ልክ አይደለም። እኮ አንተ አምነበታል።
አጻጻፉ
አጻጻፉ ልክ ነው። ይሄ ነገር
ልክ ነው። እንደዚህ ነው የተጻፈው Bible ኡ። አጠገብሽ Bible አለ?
መጽሐፍ ቅዱስ
Bible አለ አጠገብሽ? እስቲ አምጪው፣ ክፈች፣ ላስከፍትሽ።
አይ እኔ
ላስከፍትሽ እ
Class አይደለም።
Class አይደለሁም።
በቃ ስትችይ ማለት ነው እንዲህ እናደርጋለን።
እኮ
አውራሻለሁ።
የእሱ ስም ምንድን ነው?
Bible፣ Amharic Bible 60፣ ይሄ 66 ነው። ከዛ እንትኑም አለኝ፣ ሁሉም ነው ያለኝ። እኔ በነገራችን ላይ ይኸው እዚህ ጋር መዝገበ ሕይወት የኦርቶዶክስ ቤተክርስቲያን መጽሐፍ አለ። ከዛ እዚህ ጋርም ኦርቶዶክስ Bible አለ፣ የፕሮቴስታንት Bible አለ፣ 81 ኦርቶዶክስ አለ። ሁሉም አሉ። አየሻቸው እዚህ ጋር ግሪኩም ዕብራይስጡም አሉ። እ ሁሉም አንድ አይነት ነው፣ የሚለያይ ነገር የለውም። እሺ፣ ሰው ኢየሱስ የሆነ አምላክ አይደለሁም አለሽ። ምን እናድርገኛ? እኔ ቸር አይደለሁም፣ ቸሩ አንድ አምላክ ነው አለ። እኔ ነኝ የተሳሳትኩት ወይስ ኢየሱስ? ማን ነው የተሳሳተው? ያው ኢየሱስ እኔ አምላክ አይደለሁም አለ። እንግዲህ ምን ይሻላል ዳኒላ?
እኔ ይሄን ነገር
እኔ ይሄን ነገር አላውቀውም።
ይሄ ነው ያለው፣ ትክክለኛው ይሄ ነው። ከሞት ራሱ ማን እንዳስነሳው ልንገርሽ።
ልንገርህ፣
አንቺ እኔ ሙስሊም ነኝ ዳኒላ፣ ወላሂ ብዬ ማልኩለሽ እኮ፣ ወላሂ ብዬ ማልኩለሽ።
የማመንና
What is the matter with you? እንዴ? ለምን ዋሻለሁ?
No።
ምን ያደርግልኛል?
ማዋሸት እኮ አላልኩም።
ዋሻ አላልኩም።
ዋሻ አላልኩም።
ይሄ ያንተ እንትን ነው።
እሺ ምንድን ምን?
ይሄ አንተ እንትን ነው።
ማመን ነው።
ማመን ነው።
ደግሞ ማምንበት
እኔ ደግሞ ማምንበት ነገር አለ።
ምንድን ነው የምታምኚው?
የራሴ የሆነ
የራሴ የሆነ ነገር አለ።
ምንድን ነው እስቲ የምታምኚው?
ይሄ መጽሐፍ ቅዱስ
ይሄ መጽሐፍ ቅዱስ by the way አላውቀውም።
ነው ራሱ ነው እኮ፣ ወደድሽም ጠላሽም ፈለግሽም አልፈለግሽም መጽሐፉ ራሱ ነው። አሁን ይህንን አንቺ ጋር ያለውን ባስከፍትሽ ራሱ ነው ያለው። አንቺ ስለወደድሽ አይደለም ዳኒ።
ብቻ ሆነም ቀረም እኔ መጽሐፍ ቅዱስ ይዤ አሳይሃለሁ። አሁን አይመቸኝም እንጂ።
ችግር የለውም። እንትን ላሳይሽ።
By the way ልንገርህ።
አረ ወላሂ እቺ ልጅ ምን ሆና ነው እንዴ? ይኸው አሸነፍሽኝ። እሺ ደስ ይበለሽ። ለማንኛውም ስሚ፣ አሁን Bible ላይ አብ ወልድ መንፈስ ቅዱስ አንድ አምላክ ይላል ብለው ነው የሚነግሯችሁ አይደለ? አንድም ጥቅስ የለም። እሺ እንደዛ የሚል አንድም ጥቅስ የለም። ታመጫለሽ። እሱንም አንድ እሱ ነው። ሁለተኛ ደግሞ ምን እናደርጋለን መሰለሽ? አሁን አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ ነው አይደል የሚታመነው ዳኒላ፣ አይደል? እሺ አሁን የምጠይቅሽን ጥያቄ ትመለሻለሽ። ስንት አምላክ አለ? አንድ አምላክ አይደለ? አይደል? አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? አይደል? መልሽልኝ እንጂ።
እየሰማሁ ነው። አዎ እያልኩ ነው።
ጥሩ። ማርያም አንዱን አምላክ ወልደዋለች ዳኒላ?
ማለት አዎ።
አብ ወልድ መንፈስ ቅዱስን የወለደችው ወይስ ኢየሱስን?
ኢየሱስን ነው እንጂ።
ስለዚህ አንዱን አምላክ ሳይሆን የወለደችው የአንዱን አምላክ አንዱ አካል ነው። አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አላልሽኝም ቅድም?
እኮ ነው እኮ ሰማይ በስጋና በነፍስ ያለ።
ይሄ Bible ላይ የለም።
ወደዚህ ምድር የመጣ እኛን ለማዳን ነው። በእሷ ምክንያት ማለት ነው።
አይ ችግር የለውም። እሺ።
እሷም ደግሞ ልንገርህ፣
ኢየሱስ አምላክ ነው። በቃ እሺ፣ ባጭሩ።
ሰማኛ።
እሺ።
እሷ ደግሞ እንደኛ ሴክስ ምናምን አድርጋ አይደለም።
አውቃለሁ አውቃለሁ፣ እኔም አምንበታለሁ በሱ። እሱ ምንም እኮ አምላክ አያረጋትም አያረገውም። እሱ እኮ አሁን እሱ አይደለም ቁም ነገር ነው ይልሽ አምላክ አንድ አምላክ። ቆይ እኔ በደንብ አዳምጪኝ። አብ አምላክ ነው አይደለ ዳንኤላ?
አዎ።
ወልድም አምላክ ነው።
አዎ።
እሺ፣ አብ ያልተወለደ ነው አይደለ?
እኔ አትጠይቀኝ።
ቆይ አይደለም፣ አንድ ጊዜ ግድ የለሽም። አብ አልተወለደማ?
እኔ እንጃ።
አልተወለደም እና ተወልዷል ልትይኝ ነው እንዴ?
እኔ አላውቅም።
እሺ ይኸውልሽ እንዴት አወዛጋቢ እንደሆነ እኔ ራሴ ብዬ ላሳይሽ። እሺ፣ አንድ አምላክ አብ ወልድ መንፈስ ቅዱስ አለ ብለው ነው የሚናገሩት ክርስቲያኖች። ጥሩ። ስለዚህ አብ ወልድ መንፈስ ቅዱስ አንድ አምላክ ከሆነ አንዱን አምላክ ማርያም ወልደዋለች ወይስ አልወለደችው? ወልደዋለች። እንዴ ኢየሱስን አይደለ እንዴ የወለደችው? አይ እኮ አንዱን አምላክ እሺ፣ አንዱን በቃ እሺ፣ እንደውም ይቅርብሽ፣ ይከብደሻል። ይሄ ልነግርሽ ነበረ በጣም ከባድ ስለሆነ ይቅርብሽ። ግን አሁን አንቺ የማደርገው እኔና አንቺ የምናደርገው ምን መሰለሽ፣ Bible ታመጪና በውስጥ እናወራለን። በውስጥ ያወራነውን ነገር ምን እናደርጋለን? Bible ይዘሽ መተሽ እናወራለን ማለት ነው። ምን ትያለሽ?
እንደሱ ይሻላል።
ትስማሚያለሽ?
አዎ።
ግን የቅድሞቹ የመጀመሪያዎቹ ተመችተውሻል?
ምንም የተመቸኝ ነገር የሆነ ቦታ ላይ አሳከኝ፣ ከዛ አሳቀቀኝ።
እና ወንዝ ሲወስድ እኮ እያሳሳቀ ነው እኮ። እንደዚህ እኮ ነው መውሰድ እንጂ ዝም ብሎ በገገማውማ ከገባ አታናግሪኝም። ለማንኛውም ፀጉሯን አንዲት ሴት ካልሸፈነች ፀጉሯን እንደምትላጭ ታውቂያለሽ?
እኔ አልተላጨሁም።
መላጨት እንዳለባት ነው የምልሽ፣ የማትሸፈን ከሆነ።
አላውቅም።
አሳይሽ። የማታውቂው ጉድ እኮ ብዙ ነው። አንቺ ደረደን ደረን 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 ደረን። እሺ ላሳይሽ። እሺ። ድምድድም ድድም ድም ድድም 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 ቅንድበ መላጣ እ
አካውንቴ እሺ።
ትንሽ ላስቅሽ። መጽሐፈ ምሳሌ ምዕራፍ 21 ቁጥር 19 ላይ ይሄ አሁን አንቺን ይመስለኛል የሚወክለውና ከጸበኛ ሴት ጋር ከመቀመጥ ከምድረ በዳ መቀመጥ ይሻላል። ምድረ በዳ ጠበኛ ሴት ጋር እንግዲህ። ከዛ አንደኛ ቆሮንቶስ ምዕራፍ 11 ላይ ሴትም ራሷን ባትሸፍን አለ እንደ አንቺ ከሆነች ጸጉሯን ደግሞ ትቆረጣለ። ለሴት ግን ጸጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ተሸፍነ። እንዴት ያለሽ?
እኔ ተቆርጬ ነው ግን አላሳፈረኝም።
እኔ ምን አገባኝ ታዲያ?
እኮ።
እሺ ለምሳሌ ፈታ አንዲት የፈታች ሴት ታውቂያለሽ? ምናልባት ፈት ሴት።
ያገባች ማለት።
ኧረ እባክሽ የአንቺ ጥሎሽማ ቅድም በነገርኩሽ መሰረት ነው የሚሆነው፣ አታስቢ። መጽሐፈ ምሳሌ ምዕራፍ 22 ቁጥር 14 ላይ የጋለሞታ ሴት አፍ የጠለቀ ጉድጓድ ነው ይላል። እንዴ ምንድን ነው ነገሩ? እሺ አሁን ለምሳሌ ኤፌሶ ምዕራፍ 5 ላይ ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ተስማሚያለሽ? አንቺማ በቦክስ ነው የምትይው። እንኳን ልትገዢ ይቅርና እንዴ ለጌታ እንደምንገዛው እንደምትገዙ ነው ባሎቻችሁ የምትገዙት ለጌታ እ? እንዴት ነው ነገሩ ሲስቱ እ? እና ደግሞ ማለት ነው አንድ ነገር ላሳይሽ። እሺ ያው ቆይ መጀመሪያ እንትን አንዴ ቆይ እስቲ ቴሌግራም ቻናል አለኝና እኔ እዛ ላይ የሆነ ነገር ላሳይሽ። ቴሌግራም ቻናሌ ላይ አንድ የሚያስቅ ነገር አለና እንትኔ ብቻ እንዳይዘጋብኝ ቀላል ነው። ሌላው
አይ የኔም እንዳይዘጋ።
አይ፣ የኔ ነው የሚዘጋው። አይ አይዘጋም፣ ደግሞ አውቄ ነው እንደዛ ያልኩት። ምን አባቱ ነው? ቆይ ይሄኛውን ልክፈትና hotspot ከፍቼ በታብሌት ላድርግ። ለመሳቅ ተዘጋጅ እንግዲህ።
ጌታዬ እሰይ የኔ ነው።
ምን የወጣው መስሎሽ ነው? ደፋር እ የመንደር ልጅ፣ የመንደር ልጅ ታውቂያለሽ? በየመንደሩ የሚዞር የቲክቶክ ሰፈር ልጅ። እሺ ላሳይሽ አሁን። እሺ። ድርርርን ድርን ድርርርን ድርን ድርን።
እሺ።
እሺ።
ጆዋን እሺ።
ጆዋን እሺ አባት።
እሺ እናቴ።
Guest ይሁንና
Guest ይሁንና ነው እኔ ጋር።
አንቺ ራስሽ ነኝ እኔ ጋር። ይኸውልሽ ስሚ፣ እንትን ያለ ዝሙት ምክንያት አንድ ሰው ሚስት ከፈታ ችግሩ ግን እኔ እላችኋለሁ አለ፣ ያለ ዝሙት ምክንያት ሚስቱን ፈቶ ሌላኛይቱን የሚያገባ ያመነዝራል። እኔ የምልሽ በቃ ሚስት እና ባል በቃ እየተደባደቡ እየተጋደሉ ነው የሚኖሩት ዘላለማቸው፣ መፋታት አይችሉም።
እኔ አልገባውም።
አይ ለምሳሌ ሆድና ጀርባ ብትሆኑ አሁን ቆንጨራ እንደዚህ ነው የምትኖሩት? አስበሽዋል? ከባልሽ ጋር እንዲህ ስትኖሪ ዘላለም አለምሽን ማለት ነው። ምክንያቱም ዝሙት ካልተሰራ አይፈታም። ዝሙት ግዴታ መስራት አለበት አንድ ሰው ለመፋታት እ ቆይ ደግሞ አንድ ነገር ላሳይሽ። ይሄኛው ያስቃል። ቆይ አሁንም አመጣልሽ። ወይኔ ያለ ኦ ኦ ኦ ኦ ይሄ ከባድ ነው። ይሄንን እንደው ላሳይሽ ወይስ አላሳይሽ? ምን አለ መሰለሽ መጽሐፉ ሲናገር ይሄ ሁለት ሰዎች እርስ በርሳቸው ቢጣሉ አለ፣ የአንደኛዋ ሚስት ባሏን ለማገዝ የሚመታውን ሰውዬ ብልቱን ብትይዝ ሄዳ እጇን ቁረጥ ይላል። ምን ትያለሽ?
ይቆረጥ።
ይቆረጥ፣ እኔ አያገባኝ።
እንዴት ማገዝ?
እኔ ምን አገባኝ?
ምን ይላል?
ምን ይላል?
እውነቴን ነው።
አገባኝ በቃ።
እውነቴን ነው።
እሺ ለማንኛውም እነዚህ የሰጠሁሽን assignment ኦች ፈታ በይና ለመመለስ ሞክሪ። እሺ እና ጥያቄዎችን በአግባቡ መልስ ፈልጋለሁ።
የሚገርም ጥያቄ ነው የጠየቀው።
አዎ ግዴታ ነው እንዴ። እንደ እስካሁኖቹ የአምላክ ቃል ናቸው ብለሽ ምናምን ታምኛለሽ? ያሳየሁሽን የአምላክ ቃል ነው ብለሽ?
ይገርምሃል።
ይገርምሃል።
እኔ ምንም አይገርመኝም።
አንተ ማን ነው
አንተ ማን ነው ጠያቂ ያለው?
ራሴ ነኛ።
እኔ ደግሞ ራሴ ደግሞ
ተልኬ ነው።
እኔ ደግሞ ራሴ ደግሞ አልመልስም።
አመለሽም እና ተይዋ፣ እኔ ምን ቸገረኝ። እሺ ለማንኛውም የአምላክ ቃል ናቸው ማለት ነው እነዛ ሁሉ። አምላክ ህፃናትን ያስገድላል፣ ዳሌዎችሽ ምናምን እያለ
ለአንተ ብቻ ነው
ለአንተ ብቻ ነው ጽፎ የሰጠህ።
እኮ እና አንቺ ላይ ካለ ታሳይኛለሽ።
አለ አሳያለሁ።
አለ አሳያለሁ። ሲጀምር እንደዚህ ሲጀመር ነው ያታነካከኝ ከሃይማኖት ጋር።
ሲጀመር ነው ያታነካከኝ።
አሁን እኮ በቃ Already ቪዲዮሽም ይሰራጫል ምናምን ያሰራጩታል።
አያገባኝም።
ምን አገባኝ?
ምን አገባኝ? ይሰራል።
ስገልኩ አይደለም።
ስገልኩ አይደለም። አንተ አይደለም።
በቃ በቃ እናትዬ፣ አሁን በቃ በስ እናወራለን በውስጥ በቃ እሺ፣ እናወራለን።
በቃ ቻው ቻው።
ሰላም ብያለሁ።
ሰላም ነህ?
ስምሽ ማን ነው የሚለው? ቆይ እስቲ ላንብብ።
ማክሪያና።
ማክሪያና ምን ማለት ነው?
የማርያም ስጦታ።
የማርያም ስጦታ በምንኛ ነው?
እንጃ፣ ደረሶች ናቸው ያወጡልኝ እንጂ እናትና አባት ያወጡልኝ ቃል ኪዳን ብለው ነው።
ደረሶች ቃል ኪዳን ከማን ጋር ነው ቃል ኪዳን ያሰርሽው?
ከማንም ጋር።
ግን አምላክ ቃል ኪዳኑን አያፈርስም አይደል? አምላክ ቃል ኪዳኑን አያፈርስማ።
በሰላም ቤት
ከቃል ኪዳኑ
ምን አልከኝ?
ከቃል ኪዳኑ መካከል አንደኛው ፍትህ ነው አይደለ? ማን ነበረ ስምሽ? ማሪ።
ቃል ኪዳን በለኝ።
እሺ እንትን አንድ ሰው አፍንጫው ደፍጣጣ እንደዚህ ከሆነ እግዚአብሔር እኔ ጋር እንዳይመጣ ይላል እንዴ?
ኧረ አይልም።
ኧረ ተይ።
የምር።
እሺ ላሳይሽ።
እሺ ሳሚ።
ማነው ደግሞ ሳሚ? ድን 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 ድን።
የኔ ጀለስ።
Okay፣ እኔ ጀለስ አትያዥ አላልኩት። ኧረ ቆይ አንዴ ማን ለአንተም እኮ ነው ትምህርቱ brother። እግዚአብሔር ሙሴን እንዲህ ብሎ ተናገረ፣ ለአሮን እንዲህ ብለህ ንገረው። ከዘር በትውልዳቸው ነውር ያለበት ሁሉ የአምላኩ እንጀራ ያቀርብ ዘንድ አይቅረብ። ነውር ያለበት እነማን እንደሆነ ታውቂያለሽ? እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ።
ምንድን ነው?
አንቺ አሁን ድንክ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ አይቅረብ።
ምንድን ነው?
ምን እሺ ነው? ነገር ግን ነውረኛ ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይግባ አለ።
ምንድን ነው?
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ጀምሮ። እግዚአብሔር አቤት እሳት። እግዚአብሔር አፍንጫ ደፍጣጣን የኔ ቤት እንዳገባ ለምንድን ነው
ምንድን ነው?
ምን ይመስላል ይሄ ስታየው?
እነ ሳካ ምናምን አይገቡም ማለት ነው።
እስኪ ሱራን 72ን አንብብልኝ።
ቆይ አንድ ጊዜ ይሄኛውን እንዴት እናየዋለን? መጀመሪያ ቃል ኪዳን ይሄ
እስኪ ትርጓሜ ያውጣልኝ።
ትርጓሜ አንቺ ታወጭልኛለሽ። እኔ እኮ ለአንቺ assignment እየሰጠሁሽ እኮ ነው። አሁን ይሄ እንዳለ የአይነ መጭማጫ ከተባለ እንትን ኮሪያዊ አይገባም፣ ፊሊፒንስ ምናምን እንዳለ አይገቡም። ጃፓን ምን ጭራሽ አይገባም። ጎባጣ የሆነ ሰው ምናምን አይገባም።
አፍንጫው ደፍጠጥ ያለ ደግሞ እነ ሳካ።
አፍሪካዊ እንዳለ አይገባም። አፍንጫ ደፍጣጣ ምናልባት አንቺን የመሳሰሉ ሊገቡ ይችላሉ። አፍንጫሽ ደፍጣጣ ለአንቺም ለጥቂት ነው እንደዚህ ነው ያመለጠው አንቺ።
ከምን አንጻር ተባለ?
ከምንም አንጻር ይባል እግዚአብሔር ሰውነትን ተመልካች ነው ወይስ የልብን ነው የሚመለከተው? ማሪ የልብን ነው። እንደውም ቆይ ባስ ያለው ልስጣችሁ።
እኔ ስለማላውቀው ትርጓሜ
ኧረ ባስ ያለው ልስጥሽ። ቆይ እንደውም እስቲ በጌታ በኢየሱስ ስም ይሄን እስቲ አንብቢ አንዴ። እስቲ ላቅርብልሽ እንዴ?
ራስህ አንብብላት።
ትንሽ አይኔ ስለሚያመኝ ነው ራቅ ያልኩት።
አንቺ ቁና የሚለው ደግሞ አይደለም።
የድንግል ማርያም ልጅ።
እኔ ነኝ እንደ ያልኩት ታዲያ መጽሐፍ እኮ ነው።
ራስህ አንብብላት በቃ።
ለምን አነባለሁ? ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ቀቁ ለሉሊላ ወውው የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ ይግባል። ምንድን ነው ማለት? ምንድን ነው የሚጠቅመው ይሄ መኖሩና ለመኖሩ? በዛ ላይ አስበው አንተ እሳት ወንድ ልጅ ይሄ ከሌለው ጥቅም አለው እንዴ? እ ጥቅም አልባ እኮ ነው በቃ ወንድ ልጅ።
ጥቅም የለውም።
እና ጥቅም ይሄ ከሌለ ይሄም ሳይኖረው እኔ ቤትም አትግባ ተብሎ እግዚአብሔር እሺ ማን ጋር ይሂድ? ሚስትማ ያገባ ይሄ ሰውዬ እሺ የት አባቱ ይሂድ?
እኔ አላውቅም።
ንገሩኝ እስኪ።
እኔ ሙስሊም ነኝ አባት ኢብራሂም።
እኮ ታዲያ ዝም በላ እሺ። Mute አድርግ እሺ። ቆይ አንተ አንዴ እሺ mute አድርጌያለሁ። እሺ ይኸውልሽ ከዛ ዲቃላ ወደ እግዚአብሔር ጉባኤ አይግባል። ዲቃላ ለምንድን ነው ወደ እግዚአብሔር ጉባኤ የማይገባው? እሱ ነው እንዴ አልጋ ያስያዛቸው? ምን አገባው እሱ? ቃል ኪዳን እስከ መቼ እንደማይገባ ታውቂያለሽ? እስከ 10 ትውልድ፣ 10 ትውልድ ድረስ እ ቢያንስ አንድ ትውልድ 50 ዓመት ነው ብንል በ10 ብታባዡ 500 ዓመት አካባቢ አይገቡም ማለት ነው። እግዚአብሔር ጉባኤ በዛ ዘር የዘር ማጥፋት ነው ማለት ነው። እሺ ደግሞ ላሳይሽ። በጣም ጉድ እኮ ደግሞ ሌላኛው ይሄ ነው። አንደኛ ሳሙኤል ምዕራፍ 15 ላይ እንዲህ ይላል። ይሄ የሰራዊት ጌታ እግዚአብሔር እንዲህ ይላል አለ። እግዚአብሔር ማነው? እስራኤል ከግብጽ በወጣ ጊዜ አማሌቅን በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። በቀሉ ምን እንደሆነ ታውቂያለሽ? አሁንም ሄደህ አማሌቅን ምታ። ይኸውልሽ ቃል ያላቸውንም ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል። እግዚአብሔር እንደዚህ ያዛል ቃልዬ እ?
እሱማ ዘመን ግራ እያጋባኝ ነው። መጽሐፍ ቅዱስ ነገር።
አዎ እንዴ፣ በጣም ህፃናትን እግዚአብሔር ያስጨርሳል ብለሽ ታስቢያለሽ? ከዛ ቀጠለና ምን አለ? ነገር ግን ሳኦልና ሕዝቡም ለአጋግ ለተመረጡትን በጎችና በሬዎች ለጥጆቹና ጠቦቶቹ ለመልካሞቹ ራሩላቸው፣ እግዚአብሔር እንዳትራሩላቸው ብሎ ነበር። ፈጽመውም ሊያጠፏቸው አልወደዱም። ነገር ግን ምናምንቴውና የተናቀውን ሁሉ ፈጽመው አጠፉ። እግዚአብሔር እንዲህ ያለ በጣም አናደዱትና ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አለ? ተጸጸትኩ። እንዴ እግዚአብሔር ይጸጸታል ወይ? ህፃናትን ለምን አልገደልክም ብሎ ነው የሚጸጸተው? ምን እሺ ነው ማለት እግዚአብሔር ይጸጸታል ብለሽ ታምኛለሽ? ቃል እና ታዲያ እንዴት ነው ህፃናትን? በዛ ላይ በጣም የሚገርመው ነገር መዝሙረኛው ዳዊት ደግሞ ሲናገር ምዕራፍ 137 ላይ ቆይ ላሳይሽ፣ እንዲህ ይላል። ምን አለ? ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁናል። እንዴት ነው? ማን ነው ይሄን ነገር ማለት አልገባኝም። እኔ ግራ እየገባኝ ነው። ህፃናቶችን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ይሁን። ትስማሚያለሽ? አለት ላይ ቃል
አቤት።
ተስማሚያለሽ በዚህ? ኢየሱስ ጌታ ተደርጎ ነው፣ እግዚአብሔር ነው ጌታ ያደረገው። እንደማን ካልሽኝ እንደ ሌሎች ሰዎች ሁሉ ጌታ እንዳደረጋቸው ኢየሱስ ለምሳሌ ዘጸአት 7:1 ላይ ለምሳሌ ምን ይላል መሰለሽ? እግዚአብሔርም ሙሴን አለው እኔ ለፈርዖን አምላክ አድርጌያለሁ አለ። ምን አድርጌያለሁ አለ? አምላክ አድርጌያለሁ አለ። በመደረግ የሚመጣ አምላክነት አለ፣ በመደረግ የሚመጣ ጌትነት አለ። አንዱ አምላክን ማንም ጌታ አድርጎት አያውቅም። አንዱ አምላክ ማንም አምላክ አድርጎት አያውቅም። አንዱ አምላክ በራሱ ጌታ ነው፣ በራሱ አምላክ ነው። ዘላለማዊ ነው። መጀመሪያም መጨረሻም የለውም። ኢየሱስ እስከተባለ መጀመሪያ አለው መጨረሻም አለው ኢየሱስ። ዮሐንስ ወንጌል ምዕራፍ 5 ላይ ሲናገር ሕይወት ራሱ የሰጠው እግዚአብሔር ነው። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና አለ። ሕይወት ተሰጥቶት ነው ኢየሱስ። ሕይወት ያልነበረው ነው። ሕይወት አልባ ነበረ መጀመሪያ። ለዛ ቀጠለና እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ። እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና አለ። በቃ እኔ ፍቃዴን አልሻም አለ። በቃ አልፈልግም። እኔ በቃ እኔ ምንም የራሴ ፍቃድ ምንም ላደርግ አልችልም አለ። በቃ እኔ ስለ ራሴ ብመሰክር ምስክርነት እውነት አይደለም፣ ስለ እኔ የሚመሰክር ግን ሌላ ነው አለ። እኔ በቃ ሌላ አለ፣ አንድ አምላክ ራሱን የቻለ አንድ አምላክ አለ። ኢየሱስ ሰው ነው በቃ። እና ብርቄ ወላሂ በጣም ብዙ ነገር ልነግርሽ እችላለሁ፣ ግን እንዳይበዛብሽ እነዚህን የሰጠውሽን በቃ በአጭሩ እኔ ምን ፍጡር ይመለካል፣ ፍጡር ይመለካል ብርቄ እ mute ላይ ነሽ። ፍጡር ይመለካል።
ሁሉን ነገር
በቃ ግን አይ አንቺ ስታስቢው ነገ ጠይቀሽ ትመጫለሽ። ተይው አሁን የዚህን ጥያቄ ፍጡር ግን ታመልካለሽ? የተፈጠረ እሺ፣ game ላጫውትሽ አንድ ጊዜ በቃ game ተቀበይና ተጫውች አንድ ጊዜ። ማንንም እንዳታስገቢሽ። ጥያቄን የጠየቅኩሽን በአግባቡ ትመለሻለሽ። ከዛ በኋላ በውስጥ አናገርሻለሁ፣ እናወራለን። እሺ፣ ስልኬንም አስቀምጥልሻለሁ። እሺ። እህሳ ደህና ነሽ ወይ? እ
ድምፁ እንደዚህ ሆነ።
እኔ እንጃ ወላሂ።
አንቺ ጋር ነው ችግሩ፣ እኔ ጋር አይመስለኝም። ለምን እንደሆነ አልገባኝም። እ ያስተጋባለሁ። እሺ በቃ ይህንን game ተጫወቺና ይሄ የሚበጠብጡሽ ሰው ተሳዳቢዎች ምናምን ጆሮ እንዳሰጫቸው። እሺ እኔ አሁን ስወጣ ማለት ነው በእርግጠኝነት ሌሎች እንዳለ ይከተሉኝና ተሳዳቢዎች ይመጣሉ እና ስድብ እንዳታስተናግጂ። የምትፈልጊ መልስ ነዋ። በቃ መልስ የሚመልስ ካለ ችግር የለውም። አሁን ምን እናደርጋለን መሰለሽ፣ እኔ ግን እደውልልሻለሁ፣ ስልኬንም አስቀምጥልሻለሁ እንዳትረሺ። ብዙ ነገር እናወራለን። እሺ ብርቄ፣ እንደው አንቺ ብርቅ ሆነሽብኛል። እኔ እንደው እንዲያው እንደ ስምሽ ብርቅ ሆነሻል። ይልመድብሽ። ለማንኛውም መልካም ጊዜ ይሆንልሽ። ቁርአን ታዳምጫለሽ? ልቅራለሽ? እ እ እሺ እሺ። ትላለች። እሺ የቱ ጋር ነበረ መጀመሪያው መሰለሽ? أعوذ بالله من الشيطان الرجيم. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا. فناداها من تحتها النخلة تساقط عليك رطبا جنيا. فكلي واشربي وقري عينا. فإما ترين نذرت فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. ለምን mute አደረግሽኝ ብርቄ? ማን mute አድርጊኛለሽ? አለመስማት እኮ መብትሽ ነበረ እ ለምን mute አደረግሽኝ?
የሚጮህ ነገር አለ።
ዝም በይ። ለምን mute አደረግሽ?
የሚጮህ ነገር አለው።
ምንም የሚጮህ ነገር የለውም። እኔ mute አንቺ
የሚል ነገር አለው።
በቃ እኔ እንዲህ ላርግና እኔ mute ላርግሽና ልጀምር። አንዴ እኔ mute ላርግሽ። ይሰማል አይሰማም? አይሰማማ። እኔ አሁን ይሰማ ነበረ።
አንተ mute ስታደርገኝ አይሰማም።
እሺ አንቺ እኔ mute፣ እስቲ mute አድርጊ። እሺ አንቺ። አሁን ይሰማል?
ይሰማል?
አዎ እኔ ይሰማኛል። አሁን ይሰማሻል አንቺ?
እሺ የሚል አይሰማኝም።
አሁን ይሰማል? ይጮሃል። እኔን ሳይሆን mute የምታረጊው ከታች ሶስት ነጥቧን ንኪና mute አድርጊው። አንቺ ከታች ሶስት ነጥብ አለች አይደል? አዎ አሁን ይሰማሻል? አሪፍ ነው። አሁን ይሰማል። ይህና በቃ እሺ፣ ሌላ ጊዜ እጠራልሻለሁ። በቃ እንገናኛለን። እሺ ብርቂ፣ አደራ ጥያቄሽን ጥያቄን እንዳትረሺ። መልካም ጊዜ ይሁንልሽ እና አደራ ኩበቱን ነግሬሻለሁ። ጠዋት በጠዋት ተነሽና ጠፍጠፍ አድርገሽ ከብቶችን አሰማሪ፣ እርሻ ሂጂ።
እሺ።
ደህና ደሪ በይ።
አሜን።
ኢብራሂም።
አባ ደፋር።
አቤት። ምን ጉዳይ ነው?
በጣም ደፋር ነህ አንተ።
ታዲያስ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሙስሊም ነህ እንዴ?
ታዲያስ
አይ በቃ እሺ፣ ኧረ በአላህ ጫት ምን ያደርግልሃል?
አታውቅም እንዴ?
በአላህ
ደህና ነህ?
ጫት ምን ያደርግልሃል?
ለእኔም ያደርጋል እንግዲህ።
እንዴ ለፍየልም አልበጀም፣ ለፍየልም አልበጀም።
አይደለም እንዴ? የት ነህ አንተ?
እኔ ከማርስ ነኝ።
እ
ለመሆኑ ትሰግዳለህ? ሰላት ትሰግዳለህ?
ታዲያስ ምን ነው ሙስሊም ነኝ እኮ።
አይ ማሻአላህ ሰላትን ከሰገድክ ቢያንስ ጥሩ ነው። እሺ መውሊድስ ታከብራለህ? ለመሆኑ
አታውቅም እንዴ አንተ? አንተሳ?
መውሊድ ይከበራል?
አለ ግን አልሄድኩም ገና ነው።
አረ ቢስሚላህ ታከብራለህ?
ትሄዳለህ አንተ?
ለምን አከብራለሁ? አረ ዘፈን አቁሙ ባላ። ስማ ነቢያችን ሰለላሁ ዐለይሂ ወሰለም ቢድዓ
የምን ዘፈን አልሄድኩም ማለት አለ ያልኩ እንጂ ለማይ አላልኩም እኔ።
በቃ አንተ እሺ፣ የመሄድ ሀሳብ ካለ እንዳትሄድ ነገርኩህ። እኔ ነብዩ አልሰሩትም፣ ወንጀል ነው።
የለኝም እባክህ። አልሰሩም እንደ እሳቸው ማለት እኔ አልሰማሁም፣ ግን አልሄድም አለ አልኩ እንጂ።
አልሰሩም። ከእሳቸው በኋላ የመጡትም አልሰሩም።
ስማ
በቃ መውሊድ
ጫት ምን አሉ? ጫቱን ጫት ምን አሉ?
ጫት ሐራም ነው። እባክህ ይቅርብህ፣
ማለት
ይቅርብህ። ጫት አሁን ይቅርብህ።
ኧረ የት ላይ
ጫት በትን ቀን ለማክበር ሰዎች አሉና ያ ቢድዓ ነው፣ አይቻልም ነው። እሺ ጭማሪ ነው በሃይማኖት ባባ።
ወይ ወንድሜ።
እና ዛሬ ደስታ ላይ ነኝ እያልከኝ ነው? በእድል አግብተህ
እንደዚህ አይተሃል?
በእድል አግብተህ ታወራለህ እንዴ?
አይ ኧረ እባክህ አሁን አርሴና ምንድን ነው አንተ? ቆይ
ኧረ እኔ እንትን ፈንጂ ነኝ እኔ አርሰናል አይደለሁም። የሻሼ
እሱማ ፈንጂ ነህማ፣ ፈንጂ ሆነህ ነበር የመጣው። እዛው ወረወርንህ።
እኔ የምልህ
እና እንዴት ነህ? ተስማማ ጎሉ?
አልከየፈኝም። ያው አምላክ የወሰነው ነገር ስለሆነ ችግር የለውም። አምላክ የወሰነውን ታምናለህ አንተ?
እና ኧረ እባክህ እሱማ ልክ ነህ አምናለሁ።
ማን ነው አምላክ?
ግን እዛው አናትህ ላይ ሲወረወር በቃ እንዴት የት ነበርክ ግን እዛ?
አምላክ ግን ማን ነው አንተ?
ወዲያውኑ ወጣህ ወይስ እንዴት አደረክ? እንዴት አስሎ አይ ጎሉን
አምላክ ኧረ ቆይ እባክህ የት ጎል ምናምን ይለብኛል እንዴ? መጀመሪያ አምላክህን ታውቀዋለህ አንተ?